ሰላም ጤና ይስጥልኝ ውድ የሁበር ኢትዮጵያ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬ ደግሞ በተለየ ፕሮግራም እንግዲህ ወደ እናንተ መጥተናል። እንደምታውቁት ሁበር ኢትዮጵያ የተለያዩ የትራንስፖርትና delivery አገልግሎቶችን ይሰጣል። ዛሬ ደግሞ ከሁበር ጋር አብሮ የሚሰራውን የሮቢ ኬተሪንግ ነው የምናየው። አብራችሁን ቆዩ። ጤና ይስጥልኝ። ሰላም ነው?
ሰላም ነሽ?
እግዚአብሔር ይመስገን አለን። እሺ፣ ሰላም።
ሰላም ነሽ?
ስራ እንዴት ነው?
እግዚአብሔር ይመስገን። እንዴት ናችሁ?
አለን። አለን።
ሰላም ናችሁ?
አለን። እስኪ ራስህን አስተዋውቅልኝ።
እኔ ሳምሶን ቦጋለ እባላለሁ። የሮቢ ኬተሪንግ ስራ አስኪያጅ ነኝ። እንደምታዩት ቆንጆ office አለ።
አዎ፣ በጣም ነው የሚያምረው office ኣችሁ። በነገራችን ላይ ቅድምም እያልኩህ ነበር፣ በጣም ነው የሚያምረው office ኣችሁ። ሮቢ ኬተሪንግ የሚሰጣቸው አገልግሎቶች ምን ምንድን ናቸው? Service ኦቹ?
ያው ሮቢ ኬተሪንግ፣ ያው catering ማለት እንግዲህ አቅርቦት ነው። የምግብ አቅርቦትን inn ወይም ደግሞ ራሳችን ሬስቶራንቶች ውስጥ አዳራሽ፣ እንዲሁም ደግሞ የተለያየ ቦታ የ delivery service እናደርጋለን። ለሰርግ ሊሆን ይችላል፣ ለተለያየ ስብሰባዎች፣ እንዲሁም ደግሞ ኡበር ከመሳሰሉ ድርጅቶች ጋር ከአንድ box ጀምሮ delivery service ኦችን እንሰጣለን። So እንደ ቁጥሩ ሰው በሚፈልገው አገልግሎት ላይ እንዳልኩሽ ቅድም እንደጠቀስኩት ለስብሰባም፣ ለአዳራሽም፣ ለ birthday ም፣ ለ bridal ም፣ ለእዝንም የተለያየ ቦታ እኛም የእኛን አገልግሎት የሚፈልጉ ቦታዎች ላይ እንገኛለን እና የሰውን ጫና ጭንቀት ከጥሩ ጣዕምና በሰዓቱ እስከ መድረስ ድረስ ስራችን እንሰራለን እና ሮቢ ኬተሪንግ ትልቁ ስራው እሱ ነው።
ለ birthday ም፣ በጣም ደስ ይላል። ያው እሱም አንድ ኑሯችንን ቀለል አድርገን መምራት እንድንችል የሚረዳን ነገር ነው። እንደገና ደግሞ አሁን አንተም እንዳልከው ከሁበር ጋር ነው የምትሰሩት እና የሁበር ኢትዮጵያ ትራንስፖርትና delivery system ከእናንተ ጋር በምን አይነት መንገድ ነው የሚሰራው?
አሁን ምንድነው ያው ኡበር ሎጂስቲክስ ስራውን ነው የሚሰራው። ያው order ኦችን ከኡበር እንጠቀማለን። ሰዎች ያን application ተጠቅመው በሚያዙ ሰዓት ኡበር ደግሞ ለእኛ ያለውን ትዕዛዝ ያስተላልፋል። Then ያን ምግብ ወይ የታዘዝነውን ነገር አስተካክለን በሰዓቱ ማድረስ ሳይሆን እኛ ጋር መጥተው pick ያደርጋሉ። Customer ኦቹ I think በአሞሌ ነው ከፍለው ይስተናገዳሉ ማለት ነው። So ውስጥ ከኡበር ጋር ደግሞ የራሳችን የክፍያ system ኦች ይኖሩናል ማለት ነው። በዛ መልኩ ነው እያስተናገድን ያለ ነው።
በጣም አሪፍ ነው፣ ደስ ይላል። እስኪ እንደ አንተ የቴክኖሎጂ ልህቀት በቢዝነሱ ዓለም ላይ የሚያሳድረው መልካም ተጽዕኖ ምንድን ነው ብለህ ታስባለህ?
ያው ቴክኖሎጂ ማለት ነገሮችን ማቅለል ነው ከሚገባኝ እና አንድ ቴክኖሎጂ ለጥፋትም ለልማትም መጠቀም ትችያለሽ። እና ያው ከኡበር ጋር የመጣው ምንድነው ሰው ለምሳሌ ቁጭ ብሎ ቤቱ መመገብ ይፈልጋል፣ ቢሮ መመገብ ይፈልጋል። Or ደግሞ ያለበት ቦታ ፓርክ ውስጥም ሆኖ ምግብ ካማረ ግድ ያን ሮቢ ለመምጣት ወይም ደግሞ የሮቢን service ለማግኘት እኛ ድረስ መምጣት ሳይጠበቅበት ምግቡን በኡበር ቢያዝ ያን service ደግሞ እሱ ያለበት ቦታ እናመጣለን ማለት ነው። ለተለያዩ ሰዎች ይጠቅማል። ለወጣቶች ይጠቅማል፣ ለበሽተኛ ሊሆን ይችላል። በጣም ስራ በዝቶበት ከቦታው መንቀሳቀስ ላይጠበቅበት ይችላል። የተለያዩ construction ላይ ሊሆኑ ይችላሉ፣ ሆስፒታሎች ሊሆኑ ይችላሉ። እነዛ ሰዎች ያን ያማራቸውም ነገር ወይም ደግሞ ጤንነታቸው ሊጠብቁበት የሚችለውን መንገድ ወይም ደግሞ ምግብ ማግኘት ይችላሉ ማለት ነው። እኛ specifically የምንሰራው ምግብ ስለሆነ የኡበር service I think የተለያየ ሎጂስቲክም ትራንስፖርትም የተለያየ ነገር ይሰራል። ግን ከኛ ጋር ቀጥታ የሆነ ግንኙነቱ ምንድን ነው? ምግብ። So ሰው ያለበት ቦታ ሆኖ የእኛን ጣፋጭ ምግብ ማግኘት ይችላል ማለት ነው።
እሺ፣ እና አሁን ይሄ የህብረተሰቡ ጥቅም ነው እንግዲህ ህብረተሰቡ በእንደዚህ አይነት መንገድ ሊጠቀም ይችላል። እናንተስ ምን ያክል ስራችሁን ሊያቀልላችሁ ይችላል?
አሁን ስራ ማቅለል ምንድን ነው? አንደኛ by the way ሁለት ነገር ነው። ምናልባት ኡበርን ከመሳሰሉ ቴክኖሎጂ ጋር ስንሰራ የተወሰነ discount ኦችም እኛ እንሰጣለን። ሰው ቤቱ ውስጥ ለምሳሌ ሬስቶራንቱ ቢሞላ እንኳን ቤቱን እየተጠቀመ ያለው ማለት ነው። ከዛ ጋር ተያይዞ ያለውን ወጪም ሊቀንስ ይችላል እና ደግሞ ብዙ አይነት ወጪዎች እኮ አሉ። ቤትሽ ሲመጣ አንድ ሰው service ነው የምትሰጪው። የተለያዩ ሰዎችን ማገልገል መቻል አለብሽ። ይሄኛውን ግን ቴክኖሎጂ ሲጠቀም ሰው At least ለሬስቶራንቱ ሊጠቅም የሚችለው ምናልባት discount ልንሰጥ እንችላለን፣ promotional የሆነ price። ሰው እኛም ጋር መጥቶ ብዙ ነገር ሊጠቀም የነበረው ምግቡን ብቻ ስለሚጠቀም ምናልባት ለሬስቶራንቱ ሊጠቅም ይችላል። መምጣት ያልቻሉ ሰዎች service ኣችንን ካገኙ እንግዲህ ምን ያህል እንደሚጠቅም ደግሞ እንደሚጠቅም በቀላሉ መረዳት ይችላል ማለት ነው። So ሩቅ ሆኖ እንኳን የሚያዝ ከሆነ የበለጠ ደግሞ የኛ ምርት ሰው መጠቀም ይችላል ማለት ነው። እሱ ትልቁ ጥቅም ነው ከኛ ከሬስቶራንት አንጻር ማለት ነው። ያለበትን ቦታ ሰው ይጠቀማል። እንደ ሬስቶራንት እንቆጥረዋለን ማለት ነው የእሱን ቢሮ አይደል?
እውነት ነው። ደስ ይላል በጣም። ያው ምንድን ነው ማለት system ኡን በጣም ቀለል ባደረግነው ቁጥር more ለሰውም ቀለል ያደርግለታል፣ ህይወቱን ቀለል ያደርግለታል። አሁን ላይ በጣም ብዙ busy የሚያደርጉ ነገሮች አሉ። ግን እንደዚህ አይነት በህይወታችን ውስጥ ያሉትን ነገሮች አንዳንድ ነገሮች ቀለል ማድረግ ከቻልን ሌሎች ቢዝነሶቻችንን መስራት እንችላለን እና እናንተም ለዚህ ትልቅ አስተዋጽኦ አድርጋችኋል ብዬ አስባለሁ። እንደናንተ ላሉት ሌሎች ተቋማቶች ደግሞ ይሄንን system መጠቀም እንዲችሉ እና ማህበረሰቡም ደግሞ ከእናንተ ጋራ በእንደዚህ አይነት ወይ ተገናኝቶ መስራት እንዲችል ይሄንንም መንገድ በደንብ understand እንዲያደርግ የምታስተላልፈው መልእክት ካለ?
ምንድን ነው? አዎ በደንብ። ለምሳሌ አንድ ቦታ እኮ ለምሳሌ ለስራ አንድ ትራንስፖርት ተጠቅመሽ ልትሄጂ ትችያለሽ ቦታ ላይ። ለመጠቀም ስትሄጂ ግን ያን service ፈልገሽ ነው። ቦታው ላይመችሽ ይችላል። ምግቡን ትወጂ ትችያለሽ። Plus ደግሞ መኪና እንኳን ያለ ሰው ማንቀሳቀስና ከሚያጨናንቀው ባለበት ቦታ ሆኖ service ኡን ማግኘት እኮ በራሱ ትልቅ ነገር ነው። ሁለት way ነው ማለት ጥቅሙ። አንደኛው ነዳጅ ማይፈጅ አይደል እንዴ? ተቀምጦ ይበላ ከሆነ። ሁለተኛ ሰውየው ደግሞ more የሆነ time ወይም ደግሞ ሴትዮዋ ብዙ time ማግኘት ትችላለች። ባለችበት ቦታ ወይም ደግሞ ባለበት ቦታ ተቀምጦ service ኡን ማግኘት መቻል ማለት ትልቅ ነገር ነው። እና ማንም ሰው ያው ጊዜውም ደግሞ ያስገድዳል። ቴክኖሎጂ ስትጠቀሚ የሆነ burden አለ ማለት ነው። ለምሳሌ አሁን ሁሌ ቴክኖሎጂ ያለውን problem ወይም ደግሞ ያለውን ነገር ያቀላል እንጂ አያባብሰውም። እያንዳንዱ ቴክኖሎጂ ከችግር ነው የሚመጣው። የሆነ ችግር አለ፣ የሆነ ነገር ይቀርፋል። ያ ችግር ባይኖር ኖሮ የቴክኖሎጂ አይመጣም። የሆነ ነገር የፈታው ነገር አለ ማለት ነው። ሲፈታው ህብረተሰቡ ያን ቴክኖሎጂ ሲጠቀሙ የሚጠቀሙ ራሱ ህብረተሰቡ ነው ማለት ነው። እነዚህን ቴክኖሎጂዎችን በስነ ስርዓት ህብረተሰቡ እንዲሁም ደግሞ operate የሚያደርገው ደግሞ ያለውን ቴክኖሎጂ እያስተካከለ በትክክል ታማኒነት ያለው ቴክኖሎጂ ከፈጠረ ለህብረተሰቡ እንዲሁም ደግሞ ለአገልግሎት ሰጪው እና እንዲሁም ደግሞ በመሀል ያለው እንደኛ አይነት ሬስቶራንት ያሉ ሰዎች ደግሞ ተጠቃሚ ይሆናሉ ማለት ነው። As long as እኛ የሚጠበቅብን service መስጠት ወይ ደግሞ ምግቡን መስራት፣ እሱም በቆንጆ ሁኔታ ለ handling ማመቻቸት የኛ ስራ ሊሆን ይችላል። Then delivery ውን ደግሞ በስነ ስርዓት ደግሞ ያን ነገር ደግሞ አንድ ላይ አድርጎ የመውሰድ ደግሞ የ Uber ሊሆን ይችላል። የሚቀጥለው ሰው ደግሞ ምንድን ነው ያን ነገር መቀበልና ትክክል ማዘዙን ማረጋገጥ የህብረተሰቡ ይሆናል ማለት ነው። ይህን ቴክኖሎጂ በስነ ስርዓት ካስኬድሽው ጥቅሙ ለሁሉም ነው። ፊት ለፊትም ያለው መሀልም ላይ ያለው መጨረሻ end user ኡም ሊጠቀምበት የሚችል ቴክኖሎጂ ነው ማለት ነው። ብዙ rush ኦችን ወይም ደግሞ ብዙ ቦታ መጓዝ አይጠበቅብንም የምንፈልገውን ነገር ለማግኘት ማለት ነው። So reasonable የሆነ ዋጋ ካለ በ Uber በኩል reasonable የሆነ ነገር የማይፈልግ ሰው የለም። ከዚህ ተነስተሽ የሆነ ቦታ ስትሄጂ cost አለ። እሱን cost ሳታውጣ እኔ ላምጣልህ የሚል አይነት ቴክኖሎጂ ካለና ከወጪም አንጻር safe ነው I think ነውም ደግሞ፣ ምክንያቱም ሄዶ ትራንስፖርት ተጠቅሞ የሚሄድና በ Uber እንደዚህ አይነት ቴክኖሎጂ የሚሰሩ መጠቀም I think ብዙ ስለማውቀው እኔ ከ cost ም አንጻር safe ነው። አንድ ምሳሌ አንዳንድ service ኦች የማታገኘው አለ። ሮቢ ስትመጪ የሚገርም የተለያዩ ዝግጅቶች ሊኖሩ ይችላል። እሱን እንግዲህ በቴክኖሎጂ አትከታተይም። ለዚህ አይነት ነገር ሲሆን እዛ ቦታ ላይ መገኘት አስተዋጽኦ ሊኖረው ይችላል። ግን ለ product እንደዚህ አይነት ቴክኖሎጂዎች መጠቀም ከፍተኛ የሆነ ጥቅም አለ። እኛም ደግሞ ጥራት እያዘጋጀን እናቀርባለን። ምክንያቱም የሆነች complain ካለ ነገ አይታዘዝም። እሱን ነገር በጥንቃቄ ነው የምንሰራው እና ሰው በማንኛውም ሰዓት ላይ ያማረው ምግብ ሲፈልግ ያው እዛው ላይ site ኡ ላይ ብዙ አለ type ኦቹ ከ salad ጀምሮ like main course ኦች አሉት፣ national dish ኦች አሉ፣ chicken type፣ የ fish ን የተለያዩ አይነት type ኦች ስላለ እየመረጠ በአቅሙ ሰው የሚፈልገውን ነገር ማዘዝ ከቻለ ኡበር ተጠያቂነት አለበት ማድረስ ማለት so በከፍተኛ ሁኔታ ጥቅም አለው እንጂ እሱ I think በአሁኑ ሰዓት ደግሞ ቴክኖሎጂውም accessibility ውም እንደ smart ስልኮች ብዙ ሰው ላይ እየገባ ነው። አጠቃቀሙ በደንብ እያወቀ ነው። የተለያየ application መኖሩ ሰው ቴክኖሎጂ ጋር የመላመድ ነገር ስላለው ለወደፊቱ I think ጥሩ እየለመደው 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 ብዙ ትዕዛዞችን accept የምናደርግበት ሰዓት ይመጣል። ሌላ ዓለም አዲስ ነገር አይደለም። ሌላ ዓለም ላይ አለ። እዚህ ስታመጪው ደግሞ እሱ በጥራት copy paste ማድረግ ነው እና እሱን ነገር እየተከተለ ሲመጣ I think ለህብረተሰቡ ቴክኖሎጂ ለፈጠሩት በመሀል ደግሞ እኛ service ኡን ወይም ደግሞ ምግቡን ለምንሰራ ሰዎች ይጠቅማል ማለት ነው።
እንዳልከው ያው ማለት አሁን ላይ በጣም በተለይ በ social media ላይ እንደዚህ ሚዲያዎች ላይ በጣም promote እየተደረገ ስለሆነ ያለው ነገር በሙሉ ያው እዛ ላይ ይወጣል እና ሰውም በደንብ ተጠቃሚ እየሆነ ነው። ከቴክኖሎጂም ጋር ብዙም ሩቅ አይደለም እና ይሄንን ስራ ለመስራት ብዙም ከባድ አይሆንም ብዬ አስባለሁኝ። ሮቪ Catering እኔ አውቀዋለሁ፣ ከዚህ በፊትም በደንብ ነው የማውቀው እና አሁን በተለይ በጣም ብዙ ሰው የሚያውቀው ይመስለኛል። ምን ያክል ተጠቃሚ ማለት ያላችሁ የ customer እንትን ምን ያክል ጨምሯል ከበፊቱ እና ደግሞ ምን ይመስላል በአጠቃላይ የገበያ ሁኔታ?
የሚገርምሽ ምናልባት ያው delivery like እንደ ኡበር አይነት ቴክኖሎጂዎች ሌላም አሉ። ምናልባት in case ቪ delivery አለ፣ ጥሩ ናቸው። እንትኑን እናየዋለን። ኡበርም እየሰራ ነው። ጋኒ ምናልባት በደንብ እየተገባበት ነው። እለት ተዕለት በጣም ከፍተኛ የሆነ እድገትን እያሳያል። ምክንያቱም የዛሬ 6 ወር ነው አሁን አንድ አይደለም። በቀን ብዙ accept የምታደርግ ምክንያቱም እኛ አራት branch ኦች አሉ። በአራት branch ኦች የተለያየ አይነት ትዕዛዞች ይመጣሉ። So ሰው awareness ኡ እየጨመረ ነው ማለት ነው። Awareness ኡ እየጨመረ ሲመጣ ደግሞ ካለበት ቦታ ምግብ ማግኘት ካለበት move የሚያደርግበት means አሁን እዚህ ጋር ሆኜ ሬስቶራንት አለ ፊት ለፊት፣ ግን ከሌላ ቦታ ላዝ እችላለሁ። ምክንያቱም ካማረሽ እዚህ ደግሞ ሬስቶራንት ያለው ሰው ደግሞ የዚህ ምግብ ካማረው ሌላ ቦታ ሆኖ ማዘዝ ይችላል። ሰው እንደ ፍላጎቱ specialized ነው የሚያደርገው። ሰው የተለያየ የምግብ interest አለ። ያን ነገር ካለንበት ቦታ ለምሳሌ አንቺ የሩቢን ልትመርጭ ትችያለሽ። ሰማው አንዳንዱ የሂልተን ሊመርጥ ይችላል፣ አይታወቅም። የሸራተን ልታስብ ይችላለሽ፣ አናውቅም። Or ደግሞ ሬስቶራንት የተለያየ In-N-Out በርገር ሊያምርሽ ይችላል። የሮቢን አስመጥተሽ እዚሁ የ In-N-Out ምናምን እያደረግን እኮ አንድ ላይ አራት ሬስቶራንቶች በአንድ table ላይ የምንበላበት system እንደማለት ነው። So እንደዚህ አይነት ቴክኖሎጂ ስለሆነ ሰው የሚበረታታበት mix ኡም ይጨምራል። አንድ ቦታ gather አድርጎ ሰው እንደ interest ኡ ተሰብስቦ የተለያዩ ሬስቶራንቶችን ምግብ በአንድ ያዞ መጠቀም ይችላል ማለት ነው። ይህ ደግሞ አንዳንዴ ጥቅም አለ አይደለም?
በጣም።
እና በኡበር እና እዛ በዚህ በሌላም ሊያዝ ይችላል። Anyhow ግን የቴክኖሎጂ ለሰው በጣም ይጠቅማል፣ ለሬስቶራንቶችም ይጠቅማል።
ግን አሁን የእናንተ እንትን ተቋም ማለት በኦንላይን በደንብ እየመጣ ነው ወይ? Customer ኡ ማለት ነው።
አዎ።
በደንብ ኦንላይኑን ይጠቀማል ማለት ነው።
ኦንላይን እየተጠቀመ ስለሚጠቀም መሰለኝ I think online ሲያዙ በእኛ communicate እንደረጋለን። ከዛ መቶ driver ኡ pick ያደርጋል ይሄዳል።
ስለዚህ ብዙ ግንዛቤ ያለው ሰው አለ ማለት ነው።
አዎ፣ በስልክ አይደለም ነበረ ድሮም በስልክ ትተዋል። ኦንላይን ላይ ሰው awareness ካሉ ሰማው ለእናንተም ይጠቅማል፣ ለእኛም ደግሞ ይጠቅማል። ምክንያቱም confirmation ይመጣል። Then online system ላይ የታዘው እናውቀዋለን እንደሆነ ስለምናውቀው ሰማው እንትን ነው ጥሩ ነው።
ዛሬ እንግዲህ ያው ብዙ ተጠቃሚዎች በደንብ ግንዛቤ እንደሚኖራቸው ተስፋ አደርጋለሁ። አሁን ያው በደንብ ግልጽ ስለሆነላቸው በምን አይነት way መጠቀም ይችላሉ የሚለውን ነገር አሪፍ ነው። በመጨረሻ ግን መጨመር ፈልጋለሁ የምትለው ነገር ካለ ወይም ማስተላለፍ የምትፈልገው መልእክት ካለ?
ያው እንግዲህ የምናስተላልፈው አንድ ነው። ሮቢ Catering ቆንጆ ጣዕም ምግብ አለ። ለ delivery በጣም dedicated ነው። በማንኛውም ትልቅ event ም እንዲሁም ደግሞ በተለያየ ሬስቶራንቶችን ላይ pick የሚደረጉ ቆንጆ ቆንጆ የሆኑ ምግቦች የበዓል European dish ኦች ይኖራል። So ለማንኛውም event ምግብ ሲፈልግ ሰው እኛ ጋር ከደወለ እስከ መጨረሻው ድረስ እናስደስተዋለን ማለት ነው። አንደኛው ጣዕም ነው። ሁለተኛው ደግሞ time እና time plus deliciousness ነው እኛ ጋር motto ኣችን። ጣዕምም አለው። ያው ከፍትፍቱ ፊቱ ብቻ አይደለም፣ ፍትፍቱም ፊቱም አንድ ላይ ነው።
ሁለቱም ነው።
ሁለቱም አንድ ላይ የምታገኙት እና
ደስ ይላል።
ከመጣ ኑልን።
ስለዚህ ኑ ነው።
በ Uber ም በደንብ ይጠቀሙ። በ Uber ም ያገኙናል። ሰው Uber ላይ ከተጠቀመ ሰው እያንዳንዱ ሜኗችን ያያል። እዛ ላይ ደግሞ ገብቶ ካዘዘ እኛም ማግኘት ይችላል። ያው እናንተም ደግሞ አደራ በሰዓቱ መታችሁ ወስዳችሁ በሰዓቱ መውሰድ ወይም ደግሞ ማቅረብ የእናንተ ኃላፊነት ነው።
አዎ፣ ግድ ነው።
እኛ ግን በሰዓቱ ሰርተን እናስቀምጣለን ምግባችን እና ከቀዘቀዘ እንጠይቃችሁ።
አይቀዘቅዝም፣ ችግር የለም። እሺ፣ እናመሰግናለን በጣም።
Thank you.
ውድ ተመልካቾቻችን፣ አሁን ፕሮግራማችንን ወደ ማጠናቀቁ ተቃርበናል። በሜክሲኮና በቦሌ አካባቢ የሚገኘውን የሮቪ ኬተሪንግ ቅርንጫፍ ደግሞ ምን ይመስላል የሚለውን አስቃኝተናችኋል። እንደዚሁም ከፕሮግራማችን ደግሞ በኦንላይን የሚፈጸሙ ግብይቶች ምን ያክል ኑሯችንን ቀለል ሊያደርጉልን እንደሚችሉ፣ እንደዚሁም የሁበር ኢትዮጵያ ትራንስፖርትና delivery አገልግሎት ደግሞ የበለጠ ኑሯችንን እንዳቀለለልን እና በአንድ application ወይም መተግበሪያ ላይ የተለያዩ ግልጋሎቶችን በቀላሉ ማግኘት እንደምንችል የተረዳችሁ ይመስለኛል። እናንተም ከአገልግሎቱ ተጠቃሚ እንድትሆኑ የሁበር ኢትዮጵያን application ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። ፕሮግራማችን የተከታተላችሁትን ይመስል ነበር። በጣም እንደወደዳችሁትና እንደተማራችሁበት ተስፋ እናደርጋለን። YouTube ቻናላችንን subscribe ያላደረጋችሁ subscribe አድርጉ። እንደዚሁም ፕሮግራማችንን like፣ share ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ በ comment section ኣችን ላይ አስቀምጡልን። በቀጣይ በሌላ ፕሮግራም እስከምንገናኝ በደህና ቆዩን።
በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።